ሰላም ሰላም፣ ውድ የኪዱ ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት በዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። እንዲሁም ሀገራችን ሰላም፣ አንድነት፣ እግዚአብሔር አምላክ ሰላማችንን ይመልስልን እያልኩኝ ዛሬ ይዤላችሁ የመጣሁት ቪዲዮ ነው። ለየት የሚያደርገው ነገር ምንድን ነው? ብዙዎቻችን በመዳም ቤት በርበሬ ለማግኘት በጣም እንቸገራለን። ነገር ግን በቤታችን ባለንበት በስራ ቦታ በርበሬ እንዴት ማዘጋጀት እንዳለብን ነው ማለት ነው ይዤላችሁ የመጣሁትኝ። በርበሬ ያው የእነሱን እንደው አንዳንዴ የሆነ በቃ በጣም ስለን ምግብም ሆነ ምግብ ስንበላ ያው ብዙ ጊዜ የእነሱ ምግብ ስለማይበላን የሆነ ቃሪያ እንፈልጋለን፣ የሚያቃጥል ነገር እንፈልጋለን እና እንዲሁም በርበሬ አካባቢያችን ላይ ሳናገኝ ስንቀር ሲጀመር አናገኘውም። ብናገኝም ደግሞ ቢኖርም ባለንበት ሀገር ያው በርበሬ የትም ሀገር በርበሬም ሆኖ ሽሮ የማይሸጥበት ቦታ የለም። ነገር ግን እኛ ብዙ ጊዜ በመዳም ቤት ያለን አናገኘውም ማለት ነው። እሱን በርበሬ ለማግኘት ያው ቤት ውስጥ ሁሉም ነገር ስላለ መዳም ቤት ራሳችን እንዴት ሰርተን መመገብ እና እንዴት ሰርተን መብላት እንዳለብን ነው ይዤላችሁ የመጣሁትኝ። ይጠቅማችኋል። ወደ አሰራሩ የሚያስፈልገን ግብአት እዚህ ጋር ነጭ ሽንኩርት አለ፣ ዝንጅብል እና ነጭ ሽንኩርት ያው በዛ አድርጌያለሁኝ። በጣም ቆንጆ ነው። እዚህ ጋር በርበሬ ነው፣ ቀይ በርበሬ ነው የሚያስፈልገን። ባለው የስጋ መጥበሻ አለን። ስጋ መጥበሻ እዚህ ጋር ቀይ ሽንኩርት አለን። እሱን እና ደግሞ እዚህ ጋር ጨው አለ ማለት ነው። ጨውም ያስፈልገናል። ወደ አሰራሩ እኔ ያው ማሽኑ ብዙ ስለማይልልን ሽንኩርቱን ጎረድ ጎረድ አደርገዋለሁ። እናንተ እንደፈለጋችሁ እንደ ማሽኑ ይወስናል። እኔ እንደዚህ ጎረድ ጎረድ አደርገዋለሁ። እንደውም ብዙ ጊዜ እናቶች እንደዚህ አዘጋጅተውት እናውቃለን በልተን፣ እንደውም በሆነ በእቃ አስቀምጦት ልክ እንደ ዳጣ ምናምን አድርጎት በጣም ያዘጋጁታል እናቶቻችን። እግዚአብሔር አምላክ ለእናቶቻችን እድሜና ጤና ይስጥልን። በእውነት እንደውም የሚያስታውስ ነው ይኖራል። መቼም እናንተም ታስታውሱታላችሁ ብዬ ነው የማስበው። እና እንደዚህ አድርገን የሌለበት ሀገር የለም። በእርግጥ ግን እንዴት አዘጋጅተን እንደመመገብ እንዳለብን ያው አንዳንዴ ግራ ይገባናል እንጂ እና ደግሞ ሀገራችን እንደ ተፈጨ አይሆንም ብለን ስለምናስብ ለዛ ነው እንጂ ያ ሁሉም ነገር እናዘጋጀዋለን። መቼም ያው እንደዚሁ እንትን ከማለት ይሻላል። የፈለግነው ሰርተን እንደዚህ መመገብ እንችላለን። በቀጣይ ቪዲዮ ምን ይዤላችሁ እንደሚመጣም comment ላይ አስቀምጡልኝ። እዚህ ጋር እንደዚህ እናጠራቅመዋለን። በቃ already በርበሬ ድልዝ በሉ። በቃ እንደ በጣም አሪፍ ነው። የምሬን ነው። እኔ እንደዚህ ነው የምጠቀመው። እኔ እንደዚህ ስለምጠቀም ያው ስለጣፈጠኝ እንዲሁም ስለተመቸኝ ለእናንተም ለእህቶቼ ይሆናችኋል ብዬ ስላሰብኩኝ ነው ይዤላችሁ የመጣሁትኝ። ሽንኩርታችንንም ዝንጅብላችንንም አንድ ላይ እናደርገዋለን። በርበሬ የለም አላገኝም ምናምን አይሰራም። እንዲህ እየሰራችሁ እዚህ ጋር እነኚህ እንትኖችን አድርጌያለሁኝ። ጨው እንደዚህ እነሰንስበታለሁ። ሽታው እግዚአብሔር ምስክሬ ነው፣ ልነግራችሁ አልችልም። በስመ አብ። እንደዚህ አድርጌ ፍጭት ታደርገዋለሁ።
ፈጭቼው ይሄንን ይመስላል። ያው ስፈጭ ያላሳየኋችሁ ይቅርታ አድርጉልኝ። ስፈጭ አላሳየኋችሁም፣ ምክንያቱም የፈጨሁት normal በሽንኩርት መፍጫ ነው ማለት ነው። አንድ ላይ ያው ስከታተፍና አንድ ላይ አደባልቄ አይታችሁኛል። ነገር ግን ቀርጬ ለማሳየት የፈጨሁን ለማሳየት ስላልተመቸኝ ነው፣ ያለሁበት ስላልተመቸኝ ነው። አሁን እንደዚህ ፈጭቼው እንደዚህ ያሳየኋችሁ ይሄንን ይመስላል። Normal እንደዚህ፣ ምክንያቱም አንዳንዴ የሆነ ተቁላልቶ ምናምን የሚፈጩት አሉ። ነገር ግን የሆነ የተቁላላና የበሰለ በርበሬ እንደዚህ ከተቀመጠ ልባችንን ጨጓራችን ላይ ይቀመጣል ማለት ነው። ግን እንደዚህ ጥሬውን እንደዚህ ፍጭት አድርጋችሁ normal ሀገራችን እንደምናዘጋጅ ነው ማለት ነው። በጣም አሪፍ ነው። ሽታው ራሱ በእውነት ነው የምላችሁ ልነግራችሁ አልችልም። በጣም ሽታውም ቆንጆ ነው። ጣዕሙም በጣም አሪፍ ነው። እንደዚህ አድርጋችሁ እየሰራችሁ ወጥም ስትሰሩ እንደዚህ እየጨመራችሁ፣ ምክንያቱም እኛ ስንሰራ ብዙ ጊዜ ፓፕሪካ ጨምረን ነው ወጥ የምንሰራ ማለት ነውና በርበሬ የማናገኝ። ስለዚህ ከፓፕሪካ ደግሞ ይሄ በጣም አሪፍ ነው፣ በጣም ቆንጆ ነው። እንደዚህ ሰርታችሁት አንዴ ፍጭት አድርጋችሁ ጊዜም አይወስድም። በርበሬ ቤት ውስጥ ካለ፣ ከሌለም ደግሞ እንደዚህ አይነት color አምጡ ብላችሁ፣ ቀይ በርበሬ አምጡ ብላችሁ ብታዙ አሰሪ ያመጣሉ። ችግር የለባቸውም አረቦች። ምክንያቱም በራሳችንም ቢሆን መግዛት እንችላለን። ምንም ይሄ ያህል የሚከብድ አይደለም። እንደዚህ አይነት በርበሬ በቤታችሁ ቃሪያ፣ መቼም አረቦች ብዙ ጊዜ ያለ ቃሪያ ምግብ አይመገቡም። ቃሪያ ሲያመጡ እንደዚህ ይቀላል። የቀላውንም እንደዚህ አጠራቅማችሁ ቅድም እንዳሳየኋችሁ ባለው ቅመማ ቅመም እንደ ቅመማ ቅመም አድርጋችሁ ነጭ ሽንኩርትም ዝንጅብልም ቀይ ሽንኩርትም አድርጋችሁበት ምናምን እንደዚህ ፍጭት አድርጋችሁ አስቀምጣችሁ እንደዚህ ብትመገቡ፣ እንደገና ደግሞ ምግብ ስትመገቡ እንደዚህ ልክ እንደ ሚጥሚጣ ምግባችሁ ጎን ላይ አድርጋችሁ ብትመገቡን በጣም መልካም ነው። እዚህ ጋር እንጨምራለን። ይሄ የራሱ የበርበሬ እቃ ነው፣ ያለቀበት ነው። ያው ዛሬ ለእናንተ ምስት ይጠቅማችኋል ብዬ ነው ይዤላችሁ የመጣሁትኝ። እንደዚህ ተመገቡ፣ ሰርታችሁ አስቀምጡት ثلاجة አድርጋችሁ። ምክንያቱም ብዙ ጊዜ አይወስድም። ከስራ ጋር ምናምን አይመቸኝም ምናምን ልትሉ ትችላላችሁ። ነገር ግን 5 ደቂቃ አትፈጅም፣ normal ነው በቃ። ምግብ ስትሰሩም ሆነ እዛ አሰሪዎቻችሁ ሽንኩርትም ሆነ ምንም ያው ያለኛ ኩሽና አይሆንም አይደለም። እንደዛ ስለሆነ እንደዚህ ስርት አድርጋችሁ ዘይቱን ዘይት ከፈለጋችሁ እንደዚህ ላዩ ላይ እንዳይሻግት ዘይቱን እንደዚህ ጠብ አድርጋችሁበት ፍሪጅ ውስጥ ክድን አድርጋችሁ አስቀምጣችሁ እንደዚህ እየሰራችሁ ብትመገቡ በጣም ቆንጆ ነው። ይሄንን ይመስል ነበረ የዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። ስለተከታተላችሁ ከልቤ አመሰግናለሁኝ። ከወደዳችሁት like፣ subscribe ማድረጋችሁን አትርሱ። ቀጣይ ቪዲዮ ምን ይዤላችሁ እንደምመጣ comment ላይ አስቀምጡልኝ። እወዳችኋለሁ። ቻው።